ሰላም ኢትዮጵያውያን፣ ኪነ ዋልታ ፕሮግራማችን በዚህ ሳምንትም የሚገርም እንግዳ ነው ይዘንላችሁ የምንቀርበው። አራት የሚደርሱ ፊልሞችን ሰርታለች። 10 የሚደርሱ የሀገራችን የሙዚቃ ቪዲዮ ክሊፖች ላይም ጭምር እናገኛታል። ተዋናይትና ሞዴል ሳሮን አየልኝ። ደህና ነሽ? እስኪ አረፍ በይ። ሳሮን፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
በጣም ውብ ሆነሻል። የባህል ልብሱ በጣም ነው የሚያምረው፣ ጸጉርሽም ጭምር። እዚች ጋር ያለችው ምንድን ነው?
እዚች ጋር ያለችው ጌጥ ነው።
ያምራል። በነገራችን ላይ።
Thank you.
እጹብ ድንቅ ነው ስምሽ?
ያው እሱ የአያቴ የሰጠችኝ ቅጽል ስሜ ነው።
እጹብ ድንቅ እንዴት ተባልሽ?
አዎ።
ቤት ውስጥ እጹብ ድንቅ ነበርሽ?
አዎ፣ of course ነኝ። አይ፣ አያቴ የእናቴ እናት ነች እና ያው ብዙ ምክንያት አላት። እኔ እጹብ ድንቅ ያለችው የልጅ ልጅ የላትም፣ እኔ ብቻ ነበርኩ።
Okay። በነገራችን ላይ በጣም ዝነኛ ሆነሻል። በቅርብ ጊዜ ኢትዮጵያ ውስጥ A-list፣ B-list የሚባል የ celebrity እንትን አለ፣ profile አለ አይደል? ደረጃ አለ አይደል?
እሺ።
እና ገብተሻል። ብቻ የትኛው ደረጃ ላይ ማስቀመጥ ቢከብደኝም እንደዚህ በአጭር ጊዜ ውስጥ ዝነኛ የሆንሽበት ምክንያት ምንድን ነው?
እኔ እንጃ፣ ያው እግዚአብሔር ስለፈቀደ ይመስለኛል። እንደኔ ስለሰራሁም እናም ደግሞ እግዚአብሔር ስለፈቀደልኝ ነው።
አዎ፣ የሰራሽው አራት ፊልሞች ናቸው።
አይ፣ ከአራት በላይ ናቸው።
ከአራት በላይ ፊልሞች፣ የሙዚቃ ቪዲዮዎች እኔ በቆጠርኩት 10 የሙዚቃ ቪዲዮዎችን ሰርተሻል።
መሰለኝ።
በጣም ብዙ ናቸው። ያው ብዙ ሰው እኮ 20 ዓመት 30 ዓመት ሰርቶ ዝነኛ ላይሆን ይችላል።
አዎ፣ እሱ አስተያየት ከብዙ ሰው ነው የመጣው። Even ከ celebrity ዎች ማለት ከ friend ኦቼም ብለውኛል። እግዚአብሔር ይመስገን።
አሁን celebrity መሆን አንደኛው የፌስቡክ፣ አሁን ለምሳሌ በዓለም ላይ ቁጥር አንድ ዝነኛ የሚባሉ ሰዎች ሲወጡ ክርስቲያኖ ሮናልዶ 122 ሚሊዮን የፌስቡክ account አለው። ኢንስታግራም ይመስለኛል 207 ሚሊዮን ደረጃ ደርሷል። ኢትዮጵያ ውስጥ ደግሞ ደረጃ እያየው ያንቺ ከ1 እስከ 4 ባሉት ውስጥ አለሽ። ስንት ነው የኢንስታግራም ተከታዮች?
አሁን almost 120 like ነበረኝ፣ hack አድርገውኝ ማለት ነው።
120።
አሁን ግን 120 ደርሷል።
ሌዮ ሌዮ።
እሺ።
አሁን እነዚህ ስራዎችን ተመልክተናል።
እኔ እንጃ።
መነጋገሪያ የሆነችው ሳሮን ለምንድን ነው?
እኔ እንጃ፣ እኔ እንጃ።
ምክንያቱ ምን ይመስልሻል?
እኔ እንጃ፣ ወይ ስለሰራው ሊሆን ይችላል። ሌላ ማለት ከሰዎችም የተለየ ስራ አልሰራሁም፣ ግን at least እኛ ሀገር ውስጥ የሚታይ የሚችል ቪዲዮ ክሊፕ ያው የተለየ ብለው ያሰቡት ከኩሉን ስለሆነ ከዛ በኋላ I think ቪዲዮ ማለት እኛ ሀገር ውስጥ የተለመደ አይነት ቪዲዮ አይደለም የሚሰራ ነው። በዛ ይመስለኛል።
አዎ፣ አንድ ይመስለኛል የሆነ የ web channel ላይ የተናገርሽው ነገር ነበርና ብዙ ሰዎች መነጋገሪያ ያደረጉሽ ጉዳይ አንደኛው በሽሮ ነው። Sorry፣ ሽሮ አልወድም እንደዚህ ነበር ያልሽው። ነፃነቱ ደስ ይላል፣ ግን በ negative መንገድ በማህበራዊ ድረገጽ ላይ፣ በዩቲዩብ ላይ አንቺ ላይም ጭምር ፕሮግራም እስከ መስራት ደርሰዋል እና ምንድን ነበር እስኪ?
እንግዲህ ስለሰሩት ምንም አይነት አስተያየት የለኝም። መብታቸው ነው የፈለጉትን ማለት ይሄ personal ነው። እኔ
ፍላጎትሽ ነው።
ሁሉም ሰው እኮ ፍላጎት አለው። ገባ? እኛ ሀገር ውስጥ አሁን እንጀራ የማይበላ ሀበሻ አለ፣ ስጋ የማይፈልግ አለ። Everything ማለት አንተ እኔ ልዩነት አለ እንደ መልካችን ፍላጎታችን የተለያየ ነው እና ስለማይመቸኝ ነው እንደዚህ ያልኩት እንጂ።
ስለዚህ የራሴ ፍላጎት ነው ሽሮ አለመውደድ ስለሚያመኝ ነው ነው ያንቺ point።
አዎ።
እሺ፣ ሁለተኛው መነጋገሪያ ያደረገሽ ጉዳይ በሙዚቃ ክሊፖች ላይ ከተለየው የኢትዮጵያ የሙዚቃ ቪዲዮ ክሊፖች የቀረጻ ስልት አለ አይደለ?
አዎ።
ለምሳሌ ሙሉ ሰውነት ማሳየት ሊሆን ይችላል። የሰውነት ቅርጽን በሚያሳይ መንገድ መቀረጽ። ሁለተኛው እሱ አነጋጋሪ አድርጎሻል። ከጥበብ አንጻር ስህተት አለው ተብሎ አይታሰብም። ያንቺ ምላሽ ግን ምንድን ነው?
እንዴ፣ ሰውነት ስለታየ ምናምን አይመስለኝም። እኔ አስበነውም አይደለም እኮ።
ለምሳሌ የአስጌ ላይ።
ያ እንደኔ ምንም ብለብስ ሰውነቴ effective ነው ማለት ይታያል።
ከኢትዮጵያ ባህል፣ ማንነት፣ ታሪክ ጋር ብለው ሰዎች አልጠየቁሽም?
አይ፣ ሰውነት እግዚአብሔር የሰጠኝ ነገር ነው። ይሄ ከባህል ከምናምን ጋር የሚያገናኘው የሚያጋጨው ታሪክ የለም። እግዚአብሔር የሰጠው ነው። ሁሉም ሴቶች እንዲኖራቸው ይፈልጋሉ። ብዙ ቆንጆ ሴቶችም አላቸው የኔ አይነት ሰውነት እና ይሄ ከእግዚአብሔር የመጣ ነው።
በራስ መተማመንሽን ብዙ ሰው ዩቲዩብ ላይም እያየው ነበርና ብዙ comment ኦች ማለት ነው። እና እጅሽ ላይ tattoo አለ።
Yeah.
ምንድን ነው የሚለው?
Only God can judge me.
እግዚአብሔር ብቻ ነው እኔን የሚፈርደኝ ወይም የሚዳኘኝ።
Exactly.
እሱ በራስ መተማመንሽን ከፍ አድርጎታል።
ምኑ tattoo?
አይ፣ ይሄ አባባል ማለት ነው።
Of course እንዴ ነው ማለት አንዳንድ ጊዜ ሰዎች ከላይ አይተው judge ያደርጓል።
እስኪ ግን Tattoo አላየሁትም። እኔ ማየት እፈልጋለሁ።
ያው እዚህ ጋር ነው መሰለኝ፣ የቱ ጋር ነው?
Okay፣ ወደ ውስጥ ነው።
I think እዚህ ጋር ነው፣ እዚህኛው እጅ ላይ ነው። ሀበሻ ልብስ ስላደረኩ ብዙ
እሺ። ስለዚህ ይሄ ምን ለውጥ አመጣ በስብዕናሽ ላይ?
ምኑ?
ይሄ እግዚአብሔር ብቻ ነው እኔን የሚዳኘኝ የሚለው በየትኛውም ስራ ሲሰጥሽ የመስራቱ ሁኔታ፣ የትኛውም ስራ ሲሰጥሽ ማለቴ ለምሳሌ አንዳንድ ሰዎች ላይሰሩት ይችላሉ። አንዳንድ ሰዎች ስላንቺ መጥፎ ነገር ሊያወሩ ይችላሉ። Something ብዙ ነገር።
ነው መጥፎ ነገር ስለሚያወሩት I don't really care። ከዛ ውጭ ግን እኔ ሳሮን ነኝ። የመጣሁበት ሁኔታ አለ። ሴት ልጅ ነኝ። ሰዎችን አከብራለሁ፣ ስራዬን አከብራለሁ። እዚህ ጋር ከመጀመሪያ የኔ ይሄ ስጦታ ሊሆን ይችላል ከእግዚአብሔር የመጣ። እዚህ ጋር ደግሞ እኔ prove ላደርግ ነው የሞከርኩት ማለት ነው። Then ስራዬን እየሰራሁ ራሴንም እየጠበቅኩ ቤተሰቤንም የማያስቀይም ነገር ህዝብንም የማያስቀይም ነገር ለማድረግ እየሞከርኩ ነው ከእግዚአብሔር ጋር። ከዛ ውጭ ደግሞ ያው እሱ የፈቀደልኝ ቦታ ላይ ነኝ።
በምንድን ነው ግን ራስሽን የምትጠብቂው?
ለምሳሌ ሰውን ባለማስቀየም፣ ሰውን ባለመጉዳት፣ ቤተሰቦቼን በማክበር፣ ሰዎችን በማክበር አለቀ።
በጣም አሪፍ። አንድ በ humanitarian ወይም በበጎ ተግባር ስራ ላይ ተሳትፈሻል። እንደሰማሁት ከሆነ ዘውዲቱ ሆስፒታል ነበርና እስኪ ስለሱ ሁኔታ ንገሪኝ። ህፃን ልጅ ናት።
ህፃን ሴት ልጅ ነች። እናት አባቶቿ ሙስሊሞች ናቸው እና በጣም ነው የምታሳዝነው ህፃኗ። 1 አመት ከምናምን ነች፣ ግን ስታያት የ2 ወር ህፃን ነው የምትመስለው። ከዚህ እዚህ ጋር እጢ አላት ራሷ ላይ ናቷ ላይ እና እሱ ኦፕሬሽን መደረግ አለባት ተብላ ወረፋ አመት ከምናምን ሆኗቸዋል ሲጠብቁ እናት አባቶቿ ማለት ነው። ግን የተሰጣቸው መልስ የለም፣ አልጋ የለም፣ አልጋ አልቋል ምናምን ምናምን ነው የሚባለው። Then ለሱ መፍትሄ ትፈልጋለች ህፃኗ፣ ማደግ አለባት። እኔ ካየኋት በኋላ በጣም ነው እንትን ያለኝ። ማለት ሁልጊዜ ይደውላለሁ እናቷ ጋር፣ ያው የተሻለኝን ለማድረግ ሞክራለሁ ምናምን እና ሰዎችን ለመነጋገር ሞክሬ ነበረ ሆስፒታል በመሄድ ምናምን እና ጠብቁ ጊዜ ነው ያሉን እና ጊዜ አትጠብቅም ልጅቷ ትዳን። በጣም ማለት የሆነ ቪዲዮ አለኝ እንዲያውም ያዩታልና ሰዎች ስታያት የሆነ ያንተ እህት ብትሆን ብለህ ስታስብ ልክ እንደ ሰውነት በሰውነት ደረጃ የሆነ የምታሳሳ ህጻን ልጅ ነች። ገባ ነገ ተሽሏት የሆነ እዚህ ጋር የሆነ ሰው እሷን ለማዳን ቢሞክር ወይ ዶክተር መጥቶ ኃላፊነቱን ወስዶ።
ብዙ ጊዜ ትከታተያት ነበረ?
አዎ። ቤታቸው እዚህ እንትን ነው ወደ ጎሮ።
እሺ፣ አሁን ምን ሁኔታ ላይ ነው ያለችው ህፃኗ?
ያው አሁን ኮሮና ተብላ ቁጭ ነው ያለችው ህፃኗ።
እዚህ ጋር ነው እጢ ያለባት።
እና እናትየው አሁንም ትደውላለች እኔ ጋር። ብዙ ጊዜ ያው አላገኛትም። አላገኛት ደግሞ የሄድኩ ቤቷ ስለማገኛት ውጭ አትመጣም እሷ ለኮሮና ለህፃኗ ብላ ማለት ነው። እና እሷ የምትፈልገው ሕክምናን ነው። በየትኛው መንገድ ነው ልጅቷ ትታከምልኝ ነው የምትለው።
ስለዚህ የሚረዳት ሰው ማለት ነው።
አዎ፣ የሚረዳት ሐኪም፣ ሕክምና or ሆስፒታል እንፈልጋለን።
አባትሽ በህይወትሽ ላይ ምን ምን ነገሮችን ጨመሩልሽ?
በስመ አብ፣ ከባድ ጥያቄ ነው የጠየቀኝ።
በጣም ብዙ interview ዎች ላይ፣ ቃለ መጠይቅ ላይ፣ web ላይ ስትቀርቢ ወይም ዩቲዩብ ላይ ስትቀርቢ ጭምር አባቴ በህይወቴ ያደረገው ነገር በጣም ትልልቅ ነገሮች ናቸው፣ የዛሬው ማንነቴ በአባቴ ነው የተተረጎመው ብለሻል።
Yeah፣ ያው ጠንካራ ቤተሰብ ነው ያሳደገኝ። አባቴ ገበሬ investor ናቸው። እኔ አባት ማለት ነው። ያው ሰሊጥ ላይ ግብርና የምትበሉት እንዳለ እኛ ጋር ቢመጣ እና የኔ አባት ብዙ ነገር ነው ያደረገው ለእኔ። ከእግዚአብሔር በታች ኑሬ ኑሬ ይባለው ህይወት አባት በነገራችን ላይ አባት ቃሉ በጣም ከባድ ነው። ስጸልይ እንኳን አባታችን ሆይ ነው የምትለው። ይህ ከመጽሐፍ ቅዱስ የተወሰደ የቅዱስ ቃል ስም ነው። ገብቶሃል? አባት ማለት በጣም ቀላል ነገር አይደለም። ብዙ ነገር እያየሁ ነበርና ሰሞኑን እንዲያውም ደብሮኛል። ከዛ ጋር ለማገናኘት አይደለም የሞከርኩት፣ ግን የኔ አባት የኔ እናት በቃ ቤተሰቦቼ በአጠቃላይ ለእኔ በጣም ብዙ ነገር አድርገዋል። ምልህ ይሄ ነው ብዬ መግለጽ የማልችለው ቃል ነው።
ስለ አባቴ ስለ ቤተሰቦቼ ማውራት አልችልም። ማውራት አልችልም ስለ አንዳንዴ አባት የሚያደርገው ከራሱ በላይ ነው። ገብተዋል። ለምሳሌ እንዴት ነው የሚገለጸው? እኔ በጣም ስለሚከብደኝ ነው።
የተወሰነ ነገር ተረድቼሻለሁ። ግን ከቤተሰብ የምናገኘው ትልልቅ ስብዕናዎች አሉ። ለምሳሌ በራስ መተማመንሽን አባትሽ ከፍ አድርጎት ሊሆን ይችላል ዛሬ ለደረስሽበት።
በጣም።
እንደዚህ አይነት ነገሮች ናቸው እንድትነግሪኝ የፈለግኩት።
Yeah፣ ያው እኔ የተማርኩት ጎንደር ስለሆነ እና አባታችን በጣም ጠንካራ የስራ ሰው ናቸው። በጣም የቤተ ክርስቲያን ሰው ነው የኔ አባት፣ እናቴም አባቴም ማለት ትክክለኛ አክራሪ ኦርቶዶክስ ክርስቲያን እምነት ተከታዮች ናቸው የኔ ቤተሰቦች። እና ሲያሳድጉኝ በነፃነት የምፈልገውን በማድረግ ከነሱ በላይ እኔ እንዳገኝ አድርገው ነው ያሳደጉኝ። እምልህ ያው ከሁሉ የተለየ ላይሆን ይችላል አስተዳደጌ፣ ግን በብዙ መንገድ ቀርጸው ነው ያሳደጉኝ ልል ፈልጌ ነው። የኔ አባት ብዙ በጎ አድራጎቶችን ያደርጋል። እዚህም አዲስ አበባ ምናምን አይተህ ከሆነ ሰዎችን በመርዳት፣ ልጆችን በማሳደግ እና አሁንም አዲስ አበባ እየሰራ ነበር መሰለኝ፣ የሰዎችን ቤት፣ ይሄ የፈረሱ ቤቶችን በማደስ።
Okay፣ አዲስ አበባ ላይ?
አዲስ አበባም እዛም ጎንደርም።
ጎንደርም፣ አዎ።
የፈረሱ ቤት ማለት በርብሻ ምክንያት ምናምን የተፈጠሩት እነሱን በመጠገን ላይ ነው አባቴ።
አባትሽ እንትን እያሉ ነው።
አዎ።
ስለዚህ አንደኛው በራስ መተማመን እንዲጎለብት አባቴ ከፍተኛውን አስተዋጽኦ አድርገሻል አድርጓል እያልሽ ነው።
እናቴም አባቴም፣ አዎ።
እናቴም አባቴም። በጣም አሪፍ። የሰራሽባቸውን ጥቂት ፊልሞች እናስታውስ። እንትን የባል የሀገር ሌባ ላይ እንዴት ነበር? እስኪ ስለሱ ንገሪኝ። ብዙ ሰው እየተቀባበለው ስለነበረ ነው።
አዎ፣ ያው እኔ የጓደኛ ፊልም ነው እና just ያው support ለማድረግ ነው ሰራሁት።
ብዙ ነው እኮ ሚናሽ።
አዎ፣ ግን ያው support ላደረገው ፈልጌ ያው ስለጠየቀኝ ምናምን አብረን ሰርተናል ማለት ነው። እንደ ጓደኛ እንደ ቤተሰብ support ላደረገው ነው የገባሁት።
አዎ፣ መነጋገር የነበረው እንግሊዘኛሽ ነበር። እስኪ ስለሱ ንገሪኝ። እንግሊዘኛሽ በጣም ይለያል ተብሏል።
ኧረ አይለይም ብሎ ነው የሚለየው።
በጣም በፍጥነት ነበር የምታወራው። እስኪ cast ኡ ምንድን ነበረ? አይቼዋለሁ ፊልሙን በነገራችን ላይ እና ሌቦች አሉ፣ የሌባ group ኦች አሉ ወይም ቡድኖች አሉ እና ያንቺ ሚና ምንድን ነበር? ስለሱ ንገሪኝ እስኪ።
ያው ቀበጥ፣ ሰዎችን crush አደርጋለሁ ብላ የምትሞክር፣ ማማለል ምናምን እንደዛ ነች መሰለኝ character ኡ።
አንዱን dialogue ታስታውሻለሽ ከእንግሊዘኛው?
No፣ ረስቼዋለሁ፣ ረስቼዋለሁ።
አሁን እንዴት ይረሳል? አሁን እኮ ነው የወጣው ፊልሙ፣ አንድ ወር ምናምን።
ድሮ እኮ ነው ግን የተሰራ፣ በጣም ቆይቷል። ታውቃለህ?
ቆይቷል። አዎ።
የሲኒማ ፊልም ነበር።
ማስታወቂያው ከተለቀቀ አንድ አመት ምናምን
ኧረ አልፏል። አዎ። እና ረስቼዋለሁ። Sorry።
እሺ፣ አሁን ምን እየሰራሽ ነው? አሁን እየሰራሽ ያለሽውን ነገር ንገሪኝ።
የዩቲዩብ ፊልሞች እየሰራሁ ነው።
ዩቲዩብ ቻናል አለሽ?
እኔ አለኝ። አዎ። ሳሮን አየልኝ ዩቲዩብ ቻናል።
ሳሮን አየልኝ
ዩቲዩብ ቻናል እና ገብታችሁ subscribe አድርጉ።
ምን ምን አለ?
አይ ገና አዲስ አዲስ ነገሮች ለመስራት እንትን እያልኩኝ ነው።
ምን ምን ሊሰራበት ነው?
ፋሽን፣ በህፃኗ ዙሪያ እና ብዙ ልጆች ይደውላሉ እኔ ጋርም። ስልኬ በጣም ስልኬ ተበትኗል። አይደው ነው በጣም ህዝብ ነው የሚደውለው ማለት ይቻላል። እና እርዳታ የሚፈልጉ ሰዎች አሉ። ለምሳሌ ዘፋኝ በጣም ጎበዞቹ ነው፣ ውስጣቸው ጉብዝናው አለና ግን መውጣት ያልቻሉ ልጆች አሉና እነሱንም ለመርዳት ነው የምሞክረው።
ሰላም ኢትዮጵያውያን፣ ኪነ ዋልታ ፕሮግራማችን